ሰላም ውድ የቻናሌ ቤተሰቦች፣ እንኳን ወደ ቻናሌ በሰላም መጣችሁ። አዲስ የሆናችሁ subscribe በማድረግ ወደ ቻናሌ ተቀላቀሉ። ዛሬ የማቀርብላችሁ ነገን ስለማታውቃት ክፉ አትሁን ይላል ርዕሴ። ክፉ ከመሆን ይጠብቀን። መኖር ግዴታ በሆነበት ሕይወት ውስጥ ሞት መብት አይሆንም። በዚህ ሕይወት ለምናደርጋቸው ፈተናዎች መፍትሄዎች ለማግኘት እና ለማሸነፍ እንችላለን። ነገር ግን ሌሎችም ከዚህ ሕይወት እስክናልፍ ድረስ ለመርዳት የሚያስቸግሩና ለማሸነፍ የሚቻሉ ሊሆኑ ይችላሉ። መፍትሄ ለማግኘት የምንችለውን በጊዜው ስንጸናባቸውና መፍትሄ ለማግኘት በማንችልበት በመጽናት ስንቀጥል የምናገኛቸው መንፈሳዊ ጥንካሬዎች የህይወት ፈተናዎች ሲያጋጥሙን በውጤታማነት ለመቋቋም እንድንችል የሚረዱንን 8 ነጥቦች ለመመልከት እንሞክር። አንደኛ፣ የምትሰማውን አስፍተህ ተረዳ። ሌሎች እንዴት ማጥቃት እንዳለብህ የሚነግርህ ሰው ሌላ ጊዜ እሱ ሲያጠቃህ እንዴት መከላከል እንዳለብህ እየነገረህ እንደሆነ ተረዳ። ሌሎች ቀርበው እንዴት እንደምትወድ የሚነግሩህን ሰው ግን ለፍቅር እድል ስጠው። ሰውን ማመን ቀብሮ ነው የሚለው አስተሳሰብ ስህተት ነው። ለማመን ሰው መቅበር ካስፈለገ የተቀበረውን ለማመን መቅበር ሊያስፈልግ ነው። ሰው የምናምነው ቀብሬ ከሆነ ሌሎች እኔን የሚያምኑኝ ቀብረውኝ ነው። መኖር ግዴታ በሆነበት ህይወት ውስጥ ሞት መብት አይሆንም። ማንኛውም ሰው ራሱን በህይወት ማቆየት እንጂ ለመሞት ራሱን መግደል አይችልም። ነገር ግን ራስን ለመግደል ቀላል ዘዴ አለ። መጀመሪያ ማሰብ ማቆም፣ ቀጥሎ ማሰብ ያቆምከው ሀሳብ መኖር። ሁለተኛ፣ ትንሽ ለመስጠት አትፍራ። የስጦታ ዋጋ በተቀባዩ ስሜት እንጂ በስጦታው ይዞታ አይወሰንም። ለሰጪው ትንሽ የሆነ ለተቀባዩ ትልቅ ዋጋ አለው። ለማድረግ ስታስብ እጥፍ አድርገህ አስብ። ያሰብከውን ስትተገብር በቁመትህ ልክ አድርግ። ከፍ ባልክ ቁጥር ከፍታ ቋሚ መድረሻ አለመሆኑን እወቅ። ሶስተኛ፣ በውድቀትህ በስህተትህ ከቶ አትፈር። ወደቅኩ፣ ተሳሳትኩ፣ ውይ ባላደርገው ኑሮ ተመልሰህ ወደ ኋላ አትጸጸት። ወደቅ መውደቅ ያለነው ወድቀህ አለመቅረት እንጂ። ስለዚህ ስለኖርከው ነው ስህተት የፈጸምከው፣ ስለሞከርከው ነው የወደቅከው። ጠባዮችህ የሚያሰፉህ ሳይሆን የሚያኮሩህ ይሆኑ። ምክንያቱም ጠባሳ ያለው ሰው ልብ አግኝቶ ከህይወት የተፈለመ ሰው ነውና። አራተኛ፣ ወደ ላይ ከፍ ስትል ወደ ታች ተመልከት። በከፍታ ውድቀት ወደ ታች መመልከትህ ስትወድቅ የምታፍርበት ምቹ ቦታ እንዲኖርህ ያደርጋል። አምስተኛ፣ የትናንት ታሪክህ የነገ አጠፌታህ እንዲወስን አትፍቀድ። ምናልባት የትናንት ታሪክህ እምብዛም አይጠቅምህም ይሆናል፣ ግን አስሮ እንዲያቆምህ አትፍቀድ። ከማንኛውም ህይወት ጀርባ መጥፎና አሳፋሪ ታሪክ አለ። ራሳችን ይቅር የማይሉ ሰዎች ግን ራሳቸውን በጥፋተኝነት ስሜት እየቀጡ በራስ መተማመናቸው ስለሚወርድ አዲስ ህይወት ለመምራት ይከብዳቸዋል። ስድስተኛ፣ ለፈተና የተሸነፍክ አትሁን። በህይወትህ ችግር ሲያጋጥምህ ችግሩ መለየት የመፍትሄው መጀመሪያ መሆኑን ተረዳ። ችግር የመለየት መጀመሪያ ደግሞ አንተ ራስህ በራስህ ችግር አለመሆኑን ለይቶ ማረጋገጥ ነው። ሰባተኛ፣ ራስህን ከሸሸክበት አውጣ። የአንዳንዶች ማንነት በሱስ፣ የአንዳንዶች ማንነት በስራ፣ የአንዳንዶች ማንነት በግርግር፣ የአንዳንዶች ማንነት በቸልተኝነት ውስጥ ተሸሽጓል። ራሳችንን ሽሽት፣ ጎደሎነታችንን ላለማየት፣ ደካማ ጎናችንን ላለማስተዋል፣ አይናችንን ከህይወታችን ዞር ለማድረግ በሆነ ነገር እንጠመዳለን። ወዳጄ ግን እስከ መቼ ራሳችንን እንሸሻለን? ራሳችንን እስከ መቼ እናታልላለን? ብዙ ሰዎች መጠጥ ጨጓራቸውን እስኪያቃጥለው ድረስ የሚጠጡት መጠጡ ጣፍጧቸው ነው አይመስለኝም። ሊያደብኑት የሚፈልጉት ሀሳብ በውስጣቸው ስላለ ነው። ደስተኛ ሰዎች ለመደነስ ለመደሰት የመጠጥ ኃይል አያስፈልጋቸውም። መስከር ካለብህ በተፈጥሮ ስከር፣ በደስታ ስከር፣ በፍቅር ስከር። ዋናው ነጥብ ራስህን ለመለወጥ ስታስብ በመጀመሪያ ራስህን የሸሸክበትን ጉድጓድ ፈልገው። ከዚያ በፍቅርና በተስፋ ራስህን አንብበህ አባብለህ ለማውጣት ሞክር። ስምንተኛ፣ ለራስህ አዘውትረህ መንገር ያለብህ ነገር ቢኖር የምታገኘውን የሰጠኸውን እንደሆነ እወቅ። የምትፈልገው ነገር ምንም ይሁን ምን ልትፈልገው የሚገባ ዋጋ አለው። የምትፈልገው ነገር ምንም ይሁን ምን ልትከፍለው የሚገባ ዋጋ አለ። መክፈል ያለብህ መስዋዕትነት ስትከፍል ህልምህን እንደሆነ እንደ አሳማት በደቂቃ እውን እንደሆነ የምትጠብቅ ከሆነ ጊዜህን እያባከንክ ነው። አለመታደል ሆኖ ሰዎች የስኬት ጫፍ ላይ ሲደርሱ ለብቻቸው የከፈሉትን ስቃይ ማመን ማንም ሳያያቸው፣ የደከሙትን ልፋት ማንም ሳያመሰግናቸው፣ ያፈሰሱትን ላብ የሚረዳ የለም። እንደውም በደፈናው ካየነው ከሰዎች ስኬት ጀርባ ያለውን ህይወት ስለማናውቀው በቀላሉ የሚገኝ ይመስለናል። ለዚህም ነው ስኬትን አሳየኝና ዋጋውን እከፍለዋለሁ የሚል አመለካከት የተሰጠ ነው። በአጠቃላይ በማንኛውም መስክ ላይ መክፈል ያለብህን ነገር ስትከፍል ውጤቱን መክፈል ያለብህን ነገር ሳትከፍል ውጤቱን ልትጠብቅ አትችልም። የምትመኘውን ኑሮ ለመኖር የምትከፍለው ዋጋ ምንም እንደሆነ በቅድሚያ ማወቅ አለብህ። ያንን ዋጋ ስትከፍል ግን በባዶ ተስፋ ነገሮች እንዲስተካከሉ የምትዋሽ ከሆነ ጊዜህን ከማቃጠል በቀር የምትፈይደው አንድም ነገር የለም። በውሸት ይሆንልናል፣ ይስተካከልልናል። ኧረ በፍጹም ጊዜ ታቃጥላለህ ወይም ታቃጥያለሽ እንጂ በእውነት ስንጓዝ ነው እያንዳንዱ ነገር የሚስተካከልልን። ለራስህ አዘውትረህ መንገር ያለብህ ነገር ቢኖር የምታገኘውን የሰጠኸው እንደሆነ ነው። በህይወት ባባከንከው ውስጥ ያስቀመጥከው መልካምነት ከሌላ ይቺ ዓለም እንዴት ክፉ ሆነችብኝ ብለህ የማማረር ብቃት የለህም። ያከማቸኸው ትጋትና ስራ ከሌለህ አንዲት ያሰብካት አልተሳካችም ማለት አትችልም። ከላይ እንደተገለጸው ለሁሉም ነገር ዋጋ አለው። ያን ዋጋ ሳትከፍል ምኞትህን የግልህ ለማድረግ አትችልም። ከምንም በላይ ደግሞ መቅደም ያለበትን ነገር ማወቅ አለብህ። ከስኬትህ በፊት ስራ ይቀድማል። ከሙቀቱ በፊት ማገዶ መማገድ እንዳለብህ ሁሉ ከስኬትህ በፊት ስራ ይቀድማል። ከሙቀቱ በፊት ማገዶውን መማገድ አለብህ። እናም ውዶቼ ይህን ይመስላል። ነገን ስለማታውቃት ክፉ አትሁን። የዛሬ ርዕሴ ይሄ ነበረ። ስላዳመጣችሁኝ፣ ስለተከታተላችሁኝ አመሰግናለሁኝ። ለቻናሌ አዲስ የሆናችሁ subscribe በማድረግ ወደ ቻናሌ ተቀላቀሉ። ጠቃሚ አስተማሪና አዝናኝ ናቸው ብዬ የማስባቸውን ነገሮች አቀርባለሁ። ምርጥ ምርጥ ድራማዎችን ለማቅረብም ዝግጅት ላይ ነኝ። Subscribe አድርጉ አሁኑኑ። ሰርካለም ዩቲዩብ bye። አስተያየት ካላችሁ ደግሞ comment ላይ ዱቅ አድርጉልኝ።